በያላችሁበት ቦታ ሆናችሁ ርቀታችሁን ጠብቃችሁ ሌሎችንም ራሳችሁን ከኮሮና ቫይረስ እየጠበቃችሁ እንደምትከታተሉን እምነታችን ነው። ከኢቲቪ ዜና 57 ዜና ጋር ተመስገን በየነ ነኝ። የ10 ዓመት ብሔራዊ የልማት እቅድ ፍኖተ ብልጽግና ልማትና ዘላቂ ሰላም ማምጣትን ከግምት ያስገባ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ልማት ዘላቂ ሰላምን ያመጣል። የ10 ዓመት ብሔራዊ የልማት እቅድ ፍኖተ ብልጽግና ይህንን ከግምት ውስጥ ያስገባ ነው። እቅዱ ሰላምንና የሕግ የበላይነትን ወሳኝ ግቦች አድርጎ ማስቀመጡ ልዩ ያደርገዋል ብለዋል ጠቅላይ ሚኒስትሩ። በእነዚህ ፈታኝ ጊዜያትም እንኳ ዘላቂ ሰላም እውን እንዲሆን የዜጎችና የተቋማትን የቅርብ ተሳትፎ የሚፈልጉ በርካታ እርምጃዎች እየተወሰዱ እንደሚገኙ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በጠቅላይ ሚኒስትሩ የተቋቋመው ግብረ ኃይል የመተከል ዞንን የጸጥታ ማስከበር ስራም ተረከበ። በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረ ኃይል የመተከል ዞንን የጸጥታ ማስከበር ስራ መረከቡን ሌተናል ጀነራል አስራት ደኔሮ አስታውቋል። በጠቅላይ ሚኒስትሩ የተቋቋመውና ከፍተኛ የመንግስት የስራ ኃላፊዎችና የመከላከያ ሰራዊት አመራሮች የተካተቱበት ግብረ ኃይል በዞኑ የሕግ የበላይነትን የማረጋገጥ ስራውን ሙሉ በሙሉ ጀምሯል። የጸጥታ ኃይሉን የሚመሩት ሌተናል ጀነራል አስራት ደኔሮ እንደገለጹት በንጹሐን ሕይወት መጥፋት ወንጀል የተሳተፉ ተጠርጣሪዎችን የማደን ስራው ቀጥሏል። በወንጀሉ የተሳተፉ ተጠርጣሪዎች በአጭር ጊዜ የሕግ ተጠያቂ ይሆናሉም ብለዋል። ችግሩን ከመሰረቱ ለመፍታት በአሁኑ ወቅት በየደረጃው ከሚገኙ የማህበረሰብ አባላትና አመራሮች ጋር ውይይት የተካሄደ ሲሆን ወንጀለኞቹን እየለዩ ለሕግ የማቅረቡ ስራ እንደሚቀጥል ሌተናል ጀነራሉ ተናግረዋል። ከዚህ ጎን ለጎን የተፈናቀሉትን መልሶ የማቋቋምና የሕዝቡን የዕለት ተዕለት ኑሮ ቀድሞ ወደነበረበት የመመለስ ስራ ተጠናክሮ እንደሚቀጥልም ነው የገለጹት። ሌተናል ጀነራል አስራት ደኔሮ በመተከል ዞን የተጀመረው የሕግ የበላይነትን የማረጋገጥ ተልዕኮ በአጭር ጊዜ ውስጥ ይጠናቀቃል ማለታቸውን ነው የኢትዮጵያ ዜና አገልግሎት የዘገበው።
እንደ ጋዜጠኛ ለምሳሌ በታንክ የተጨፈለቁ የተደፈጠጡ ሰዎች ነበሩና ያንን ነገር ያንን ታሪክ የሚነግር ከሰራዊቱ ጋር አብሮ የነበረ ወገኑን በዛ ልክ ያጣ ሰው interview እያደረግን የሚሰማን ስሜት በጣም ከባድ ነበር።
በስሜት ነበር ይሰሩ የነበሩት። ምክንያቱም ጥቃቱ የተፈጸመው በእነሱ ላይ ነው። ጥቃቱ የተፈጸመው የሀገሪቱ የመጨረሻ የሉዓላዊነት አስከባሪ ኃይል ነው። የህገ መንግስቱ የመጨረሻ ምሽግ የሆነው ሰራዊት ነው የተነካው።
ምን ያህል አስከፊ እንደሆነ ጦርነት አይደለም እንደዚህ በጣም ከወንድማማቾች ጋር ይቅርና ከሌላም ከባዕድ ሀገር ጋር የምታደርጊው ጦርነት ሊያስከትል የሚችለውን ቀውስ ስታስቢ፣
የህዝቡን አኗኗር ያለበትን የኢኮኖሚ ደረጃ ስትመለከች ይሄ በፍጹም አይገባውም ነበር ለህዝቡ።
የመቀለ ከተማ የጸጥታና ሰላም ማስጠበቅ መደበኛ ስራዎች በአግባቡ እየተከናወኑ መሆኑን የከተማዋ ጊዜያዊ አስተዳደር አስታወቀ። በከተማዋ ከፌዴራል ፖሊስና ከጸጥታ ኃይሉ ጋር በመተባበር ነዋሪዎችን የማረጋጋቱና በተጓደሉ ቦታዎች ልምድና ብቃት ያላቸውን ባለሙያዎች በመተካት እየሰራ መሆኑን የመቀለ ከተማ ጊዜያዊ አስተዳደር ከንቲባ ታህልቲ ኃይለስላሴ ተናግረዋል።
ስራ ከጀመርንበት ጊዜ ጀምሮ ትልቅ ትኩረት ሰጥተን የሰራንባቸው ካሉ ሶስት ዋና ዋና ነጥቦች አንዱ የጸጥታና የመረጋጋት ጉዳይ ነው። በዚህ መሰረት በክልል ደረጃ ፖሊስ ኮሚሽኑ እንደገና ተቋቁሞ አስፈላጊውን ልምድና ብቃት ያላቸው አመራሮች ተመድበው፣ በከተማም ደረጃ እንዲሁ ለሁሉም ፖሊሶች፣ ትራፊኮች ጥሪ ተላልፎ አብዛኞቹ መጥተው ሪፖርት አድርገው ለእነሱ አስፈላጊው orientation እና አንዳንድ የግብአቶች ማሟላት ተሟልተው
ከፌዴራል ፖሊስና ከመከላከያ ኃይላችን ጋር በመቀናጀት ወደ ስራ የገቡበት ሁኔታ ነው ያለው። ይሄ ትርጉም ባለው ደረጃ ራሱ የቻለ በጸጥታና መረጋጋት ላይ ትልቅ አስተዋጽኦ ይኖራል የሚል ግምት ነው።
በክልሉ የተቋቋመው ጊዜያዊ አስተዳደር መዋቅሩን እስከ ታችኛው እርከን እንዲጠናከር እየሰራ ሲሆን ሁሉም ተቋማት በኃላፊነት እንዲሰሩ ከከተማው ነዋሪዎችና ከንግዱ ማህበረሰብ ጋር በመሆን ክፍተት ባለባቸው አካባቢዎች በጋራ እየሰሩ መሆናቸውን ነው የጊዜያዊ አስተዳደሩ ከንቲባ የተናገሩት።
በከተማችን በጣም በዛ ያለ ቁጥር ያላቸው የንግድ ተቋማት ስራ ላይ ናቸው። እነሱ ምንም አይነት ችግር ወይም ምንም አይነት ስጋት የለባቸውም የሚል ግምገማ የለንም። ግን እየሰሩ ነው ያሉት፣ አገልግሎት እየሰጡ ነው ያሉት።
በተጨማሪም ራሳቸው ከመስራትም በዘለለ መልኩ በአካባቢ ያለው የጸጥታ ስጋቶች ያሉ ምልክቶች ለሚመለከተው አካል አስፈላጊው መረጃ እየሰጡ ጸጥታ በማስከበር በኩልም እያገዙ ነው ያሉት። የስራ ቦታ ዘግቶ ዝም ማለት ግን አንደኛ እያንዳንዱ ሰው ቤቱ መጠበቅ ያለበት አንድም ራሱ ነው። ስለዚህ ቤታቸው የስራ ቦታቸው እንዳይጠብቁ እየሆነ ነው። ሁለተኛ በዛ አካባቢ ያለው የጸጥታ ችግሮች፣ ስጋቶች ለይቶ ለሚመለከተው አካል መረጃ ከመስጠት አንጻርና የሚመለከተው አካልም አስፈላጊውን ሽፋን እንዲሰጥ ከማድረግ አንጻር ጉድለቶች እንዲያጋጥም ያደርጋል ማለት ነውና ያሉ ስጋቶች ያሉ ችግሮች ተጋግዘን የቀረፍናቸው ነው። ከዚህ በኋላ ለመፍታት በመንግስት ብቻ የሚጨረሱ ስላልሆኑ የንግድ ማህበረሰብን በራሱ ማገዝ እንዳለበት ነው ምናልባት ማሳሰብ የምፈልገው።
በሌላ በኩል በትግራይ ክልል የተካሄደው ሕግን የማስከበር ዘመቻ የክልሉን ሕዝብ ነፃ ያወጣ ነው ሲሉ የመቀለ ከተማ ወጣቶች ገለጹ። የትግራይ ክልል ጊዜያዊ አስተዳደር ከመቀለ ከተማ ወጣቶች ጋር ባደረገው ውይይት በክልሉ የነበሩ በርካታ በደሎችና የአድሎ አሰራሮች በወጣቶቹ ተነስተዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ያዘጋጀችው ደግሞ ቤተልሔም ጥጋቡ ናት።
የትግራይ ክልል ጊዜያዊ አስተዳደር የመቀሌ ወጣቶችን በወቅታዊ ጉዳይ ላይ አወያይቷል። በትህነግ አገዛዝ ወቅት የነበረውን የነጻነት ማጣትና መገደብም በውይይቱ ወቅት አንስተዋል።
ኣነ ብቻ እየ ዝፈልጠልኻ፣ እስኻ ዓዲ ክትመርሕ
እኔ ብቻ አውቅልሃለሁ በሚል እሳቤ ነበር ትግራይ ትመራ የነበረው። ወጣቱ ጦርነት ውስጥ እንዲገባ ሲገደድ ነበር የኖረው። አሁን ያለነው በ21ኛ ክፍለ ዘመን በመሆኑ ወጣቱ ጥሪያቸውን እንደ በፊቱ አልተቀበለውም።
አሁን የተገኘው ለውጥ የትግራይ ሕዝብ ሲጠብቀው የነበረ ነው ያሉት ወጣቶቹ በሕግ ማስከበሩ እርምጃው ሕዝቡ በስሙ ሲነግዱ የነበሩ ኃይሎችን ከጀርባ ያወረደበት እንደሆነም ተናግረዋል። የትግራይ ምሁራኖች በክልሉ የሚገኙትን መገናኛ ብዙኃን ለጥላቻና ለጦርነት ቅስቀሳ እንደዋሉም ወጣቶች አውስተዋል።
ሓደ ናይ ዩኒቨርሲቲ መምህር ኮይኑስ ፕሮፌሰር ተባሂሉስ።
አንድ የዩኒቨርሲቲ መምህር የሆነም ፕሮፌሰር የተባለ ሰው በሚዲያ ቀርቦ ጥላቻን መስበክ፣ ሂድና ተዋጋ፣ ተጋደል እያሉም ለሌላ መስዋዕትነት ሲቀሰቅስ መስማት የማይጠበቅ ተግባር ነው። የትግራይ እናት አምስት ልጆችን ገብራ ዛሬም ጎዳና ላይ ናት።
2 ዓመት ኣብ ትግራይ ዝነበሩ ሚድያታት።
ባለፉት 2 ዓመታት በትግራይ የነበሩ ሚዲያዎች ጦርነትና ችግርን ብቻም ሲሰብኩ ነበር። ወጣቱን ለችግር ለሞትም ሲዳርጉ ነበር።
በክልሉ ለነበረው ኢፍትሐዊነት የስራ እድል ፈጠራ ጉዳይ አንዱ መነሻ እንደሆነም ወጣቶቹ ጠቁመዋል።
ዘመድ ለለዎም ኣብ ዝኾነ ቢሮ ዝፈልጥዎ።
የስራ ቅጥርና ምደባ በዘመድ ነው። ወጣቱ በተማረበት የመቀጠር እድል አልነበረውም። ለምሳሌ በኤፈርት ውስጥ ዘመድ የነበራቸው ብቻ ነበሩ ሲቀጠሩ የነበረው።
ትህነግ በፖለቲካ ድርጅት ስም ራሱን ብቻ አውራ አድርጎ ማስቀጠል ይፈልግ እንደነበርም በወጣቶቹ ተገልጿል።
ህወሓት ወይ ኣባል TPLF ምዃን ሃም ፃዲቀኛ ወይም ሃም መልኣክ።
ከዚህ በፊት የህወሓት አባል መሆን እንደ ጻድቅ፣ የሌላ ፓርቲ አባል መሆን ደግሞ እንደ ስህተት ይቆጠር ነበር። ይህ ጊዜያዊ አስተዳደርም በህወሓት አካሄድ የሚያስተዳደረን ከሆነም ለእኛም እንደገና ሞት ነው።
በወጣቶቹ ለተነሱ አስተያየቶች ምላሽ የሰጡት የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋም በቀጣይ ወጣቶችን ያማከለ ስራ እንደሚሰራ አብራርተዋል።
መንእሰይ ካብ ሎማዓንቲ ጀሚሩ ካብ ማንኛውም ፀቕጢ ነፃ ምዃኑ።
ከዛሬ ጀምሮ እናንተ ወጣቶች ከጫና ነፃ ናችሁ። ከሀገሪቱም ሆነም ከክልሉ ኢኮኖሚም ወጣቱም በስራ ዕድልና በሌሎች ጉዳዮች ተጠቃሚ ይሆናል። ከዚህ በኋላም የፈለጋችሁትን ሀሳብ የማንጸባረቅ፣ የመደገፍና የመቃወም መብታችሁ የተረጋገጠ ነው።
ለውጡ የአድሎና ቤተሰባዊ አሰራሮችን ለመቀየር ቁርጠኛ እንደሆነም ጊዜያዊ አስተዳደሩ አረጋግጧል። ወጣቶቹ የለውጥና የልማት ልዩ ኃይል እንዲሆኑም ጥሪ ቀርቦላቸዋል።
ትግራይን ከኢትዮጵያ ለመገንጠል እና ራሱ የቻለ ሪፐብሊክ ለመመስረት ነው የሚል ፕሮግራም አውጥተው ተንቀሳቀሱ።
በህወሓት ነባር አባላት ከ30 ዓመታት በፊት ስለ ጁንታው የተነገሩ ሚስጥሮች።
የኢትዮጵያን አንድነት የሚያፈርስ ቡድን ነው። አፍሪስና ብትንትን ክትብል ኣለዋ። እንደገና ወደኋላ ለመመለስ ነው እኮ።
ዋናው መነሻው የልዩነታችን መነሻ ይሄ ነው።
የእርዳታ እህል ሱዳን በጠራራ ፀሐይ በገበያ እየተሸጠ በ cash ሲለወጥ ሰው በረሃብ ያልቅ ነበር።
የጽንፈኛው ቡድን የክህደት ታሪክ ከህወሓት አመሰራረት እስከ ኢህአዴግ ውድቀት።
አንድም ነፃነቱ የለም፣ ሁለተኛው ችሎታውም የለም።
ሰራዊቱ ውስጥ ከእነሱ ያፈነገጠ አመለካከት ያለው ካለ የመረሸን እርምጃ ነበር የሚወሰደው።
እዛው ተቀምጬ ነው ሰዎችን አስገባና እሽልኝ የሚል መመሪያ መስጠት የጀመሩት።
አዲስ መደብ ነው የተፈጠረው። ከኢትዮጵያ ሕዝብ የራቀ፣ ከትግራይ ሕዝብ የራቀ ራሱ ልዩ መደብ።
ኢትዮጵያን ነክቶ ኢትዮጵያን ደፍሮ ያሸነፈ የለም።
ይህ ኢቲቪ ዜና 57 ነው። በቀጣይ የሚሰሩ የመሰረተ ልማት ዝርጋታ ስራዎች ፍትሐዊና ተደራሽ እንዲሆኑ ታስቦ የቀጣይ 10 ዓመታት እቅድ መዘጋጀቱን የፕላንና ልማት ኮሚሽን አስታወቀ። ኮሚሽኑ በእቅዱ ዙሪያ ከሕዝብ ተወካዮች ምክር ቤት አባላት ጋር የተወያየ ሲሆን አፈ ጉባኤ ታገሰ ጫፎ የክትትልና የግምገማ ስራዎችን በማጠናከር እቅዱ በተግባር እንዲውል እንሰራለን ብለዋል። ለተጨማሪው ተመስገን ሽፈራው።
ብሔራዊ የፕላንና ልማት ኮሚሽን ኢትዮጵያ በቀጣይ 10 ዓመታት የምትመራበት እቅድ ዙሪያ ከሕዝብ ተወካዮች ምክር ቤት አባላት ጋር ተወያይቷል። የግብዓት መሰብሰቢያና የግንዛቤ ማስጨበጫ በሆነው መድረክ ባለፉት 10 ዓመታት ኢትዮጵያ የገጠሟት ችግሮችና ያለፈችበትን መንገድ ላይ እንዲሁም አጠቃላይ ሀገራዊ እድገትን ያመጡ አሰራሮች በፕላን ኮሚሽን ኮሚሽነሯ ዶክተር ፍጹም አሰፋ ቀርበዋል። በቀጣይ 10 ዓመታት ሊተገበር የታሰበው እቅድም መነሻው ያለፉት 10 ዓመታት ትግበራ ስለመሆኑ ነው ኮሚሽነሯ ያብራሩት።
የባለፉት 10 ዓመታት አፈጻጸም ነው። ከነዚህ አፈጻጸሞች ላይ በተለያዩ ዘርፎች የተመዘገቡ ጠንካራ የሚባሉ አፈጻጸሞች፣ ከዛ ደግሞ የነበሩ ክፍተቶች፣ ከዛ የተለያዩ ተግዳሮቶች እና መሻሻል ያለባቸው አካባቢዎች ነው እንግዲህ መነሻ ያደረገው በዋናነት። ግን ከዛ በተጨማሪ ሌሎችም ዓለም አቀፋዊ፣ አህጉራዊ ሁኔታዎች፣ ስምምነቶች፣ የልማት ማዕቀፎች ለምሳሌ የዘላቂ የልማት ግቦችን ጨምሮ እንደዚሁ የተስማማንባቸው የንግድ ስምምነቶች ለምሳሌ የአፍሪካ ነፃ የንግድ ቀጠና የምንለው፣ ሌሎችም ስትራቴጂዎች፣ ፖሊሲዎች በስራ ላይ ያሉ፣ ወደ ስራ ሊገቡ ለመሻሻል በሂደት ላይ ያሉ እነዚህ ሁሉና አጠቃላይ ነው ሊያዙ capture ሊደረጉ የቻሉ ጉዳዮች ሁሉ ወደፊት ሊከሰቱ ይችላሉ ተብለው እነዚህ ጉዳዮች ሁሉ ታሳቢ ተደርገዋል።
አጠቃላይ እቅዱ ሊያካትታቸውና ትኩረት ሊሰጥባቸው ይገባል ያሏቸው ነጥቦች ላይም የሕዝብ ተወካዮች ምክር ቤት አባላት ሀሳባቸውን ሰጥተዋል።
ዘር ማዳበሪያ በማቅረብ ጥራቱም አቅርቦቱም ችግር አለ። ይሄ ደግሞ በአጭር ጊዜ ሊፈታ አይችልም፣ ረጅም ጊዜ ሊሄድ ይችላል። ከትራንስፖርቱም ከአርሶ አደሩ ማደረጃጀት አኳያ ማለት ነው። ስለዚህ ግብርናውን ከ38 22% እንቀንሳለን። ጥሩ ነው። እኔ ምኞት እንዳይሆን እሰጋለሁ።
ወጣቱን እያደራጀን በብድር የእርሻ መሳሪያዎችን በብድር እየሰጠን እንደ ትራክተር አይነቶችን ወጣቱን እያደራጀን በአንድ በኩል ያልተጠቀምንበትን መሬት እንድንጠቀም፣ በሌላ በኩል ደግሞ የስራ አጡን ቁጥር ለመቀነስ እንድንጠቀም ይህን ታሳቢ ተደርጎ ተገምግሞ በደንብ ታቅዷል ወይ እቅዱ የሚል ጥያቄ አለኝ።
የ10 ዓመቱ እቅድ ለአምራች ዘርፉ ከፍተኛ ትኩረት ይሰጣል ያሉት ዶክተር ፍጹም በተቀናጀና በዘመነ መልኩ በመስራት የሕዝቡንም የአምራቹንም ተጠቃሚነት ትርጉም ባለው መንገድ ለመግለጥ እቅዱ ተዘጋጅቷል ብለዋል። ለእያንዳንዱ ዘርፍ መተግበሪያ ሰነዶች እንደተዘጋጀለት በመጠቆም
ድህነትን ትርጉም ባለው ሁኔታ ቀንሳ አካታች የሆነ ጥራት ያለው የኢኮኖሚ እድገት በማምጣት የጋራ ብልጽግናን ማሳካት መቻል ነው እንደው ትልቁ ግቡ ብለን ስናስቀምጥ። ይሄን ለማሳካት ግን በዝርዝር የተቀመጡ ነገሮች አሉ። ለምሳሌ ልማታችን አካታች መሆን አለበት። በቂ የሆነ ጥራት ያለው የስራ እድል መፍጠር መቻል አለበት። ዜጎች ነው ፍትሐዊ ተጠቃሚነታቸው ተሳታፊነታቸው መረጋገጥ አለበት። እንደዚሁ የምርትና ምርታማነትን ተወዳዳሪነትን መጨመር በጣም አስፈላጊ ይሆናል። አምራች ዘርፉ ላይ ከፍተኛ ትኩረት በመስጠት በግብርና፣ በአምራች ኢንዱስትሪ እና በሌሎቹ ዘርፎች በቂ የሆነ ምርት ለማምረት ምርታማነትና ተወዳዳሪነትን ለመጨመር ጥረት ይደረጋል። በዚሁም ነው የውጭ ምንዛሪ ግኝት በጣም ትልቁ ችግር ሆኖ ቆይቷል። አንዱ ዘላቂ የሆነ የውጭ ምንዛሪ ግኝት ምንጭ ደግሞ ኤክስፖርት እንደመሆኑ፣ የወጪ ንግድ እንደመሆኑ ምርትና ምርታማነትን በማሻሻል ለወጪ ንግድም የራሱን አስተዋጽኦ እንዲያደርግ ማድረግ፣ ሸጠን በቂ ዶላር ማምጣት መቻል አለብን።
የመሰረተ ልማት ዝርጋታ ፍትሐዊነትም በእቅዱ በልዩ ትኩረት እንደተቀመጠና ከፕሮጀክቶች ፋይዳ አንጻር እየታየ እንደሚሰራም ኮሚሽነሯ ጠቁሟል።
በሚቀጥሉት 10 ዓመታት አሁን በፍትሐዊነት በመሰረተ ልማት ዝርጋታ ማለት ነው የታዩ ክፍተቶችን ለመሙላት equity ንም efficiency ንም፣ ያ ማለት ምንድነው ፍትሐዊ ተደራሽነትንም እንደገና የፕሮጀክቶቹ ኢኮኖሚያዊ ጠቀሜታንም ታሳቢ ባደረገ መልኩ የሚዘረጉ ይሆናሉ ማለት ነው።
የምክር ቤቱ አፈ ጉባኤ ታገሰ ጫፎ እቅዱ በተግባር እንዲገለጥ የክትትሉን ስራ በትኩረት እንደሚሰሩ ተናግረዋል።
እቅዱን የማዘጋጀቱ ሂደት አንድ ነገር ሆኖ መሬት ላይ እቅዱን ማውረድ ግን ትልቁ ስራ ያ ነው። ብዙ ጊዜ በእኛ ሀገር የሚያጋጥመው ችግር እሱ ነው። የክትትልና ግምገማ ስርዓት ይሄ እቅድ ይኖረዋል። የክትትልና ግምገማ ስርዓቱ በትክክል ተቀምጦ ነው የሚመራው። ምን እርማቶችና ማስተካከያዎች መደረግ አለባቸው በሚሉ ጉዳዮች ላይ እየተመከረ በየሂደቱ የተገመገመ ማሻሻያዎች እየተደረጉ የሚመራ ይሆናል ማለት ነው።
እቅዱ ከኢኮኖሚያዊ ጉዳዮች በዘለለ የሰላምና ጸጥታ፣ የዴሞክራሲ ግንባታና የሕግ የበላይነት ላይ በሰፊው የሚሰሩ ስራዎችን የያዘ እንደሆነና ፈጻሚ ተቋማት በጋራ መግባባት ያቀዱት እቅድ ስለመሆኑ ተጠቁሟል።
የኢትዮጵያ ብሔራዊ የምርጫ ቦርድ መስፈርቶችን ያላሟሉ ሁለት የፖለቲካ ፓርቲዎችን ሰረዘ። ቦርዱ መስፈርቶችን አላሟሉም ያላቸውን ሁለት የፖለቲካ ፓርቲዎችን ማለትም የመላው ኦሮሞ ሕዝብ ዴሞክራሲያዊ ፓርቲንና የሲዳማ ብሔራዊ ዴሞክራሲያዊ ፓርቲን መሰረዙን አስታውቋል። ቦርዱ ባወጣው መግለጫ መሰረት ማሟላት ያለባቸው መስፈርቶች እንዲያሟሉ ከተጠየቁት መካከል 1 የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ 2 የአፋር ሕዝብ ፓርቲ አህፓ፣ 3 የጋሞ ዲሞክራሲያዊ ፓርቲ ጋዴፓ፣ 4 የአፋር ነጻ አውጪ ግንባር ፓርቲ አነግፓ ያሟሉ ሲሆኑ ባለማሟላታቸው የተሰረዙት ደግሞ የመላው ኦሮሞ ሕዝብ ዲሞክራሲያዊ ፓርቲ መኦህዴፓ የመስራች ፊርማ ናሙና ማረጋገጫ ከ35% በታች በመሆኑና የ1142 መስራች አባላት የነዋሪነት ማረጋገጫ አይነትን ያልተሟላ በመሆኑ እንደዚሁም የሲዳማ ብሔራዊ ዲሞክራሲያዊ ፓርቲ ሲብዴፓ 778 መስራች አባላት የነዋሪነት ማረጋገጫ አይነት ያልተሟላ በመሆኑና በምስክር መረጋገጡ የቀረበ ነገር ባለመኖሩ ፓርቲዎቹ መሰረዛቸውን ነው ምርጫ ቦርድ ባወጣው መግለጫ ይፋ ያደረገው። በባሌ ዞን ጎሮ ወረዳ ለ9 ዓመታት በተጓተተው የጎሮ ሆስፒታል ግንባታ መማረራቸውን ነዋሪዎች ተናገሩ። በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል የማህበራዊ ክላስተር ዘርፍ አስተባባሪ አዲሱ አረጋ የሆስፒታሉ ግንባታ በ2 ወራት ጊዜ ውስጥ እንዲጠናቀቅ ይሰራል ብለዋል። አሊ ደደፎ ዝርዝሩን አዘጋጅቷል።
የጎሮ ሆስፒታል ግንባታ ከተጀመረ ዓመታትን አስቆጥረዋል። ሆስፒታሉ ተጠናቆ ለአገልግሎት ባለመብቃቱ ምክንያት የአካባቢው ነዋሪዎች ተገቢ የሆነ የሕክምና አገልግሎት ማግኘት አለመቻላቸውን ለኢቲቪ ተናግረዋል።
ለኮንትራክተሩ ጨረታ ተሰጥቶ ዛሬ 10 ዓመት ነው የጨረስነው። በዚህ ውስጥ ደግሞ ጉዳታችን ከ52 ወላድ ሴቶች በላይ ነው የሞቱት። ለምን ቢባል የጎባ ሆስፒታል ከዚህ 65 ኪሎ ሜትር ይርቃል። የግኒር ሆስፒታል ከዚህ ይርቃል። ይህንን ማድረሻ አምቡላንሶቹም በዛን ጊዜ አልተገኙም። በዚህ መሀል ነው እንግዲህ ወላዶቹም የተጎዱት፣ ነዋሪውም እየተጎዳ ያለ።
Ganzabni mootummaa hin hafne, uummanni ittiin tajaajilamne.
የመንግስት ገንዘብ መውጣቱ አልቀረም። ነገር ግን ማህበረሰቡ አልተጠቀመበትም። ይኸው በችግር ላይ ነው ያለ ነው። ሆስፒታሉ አገልግሎት መስጠት እንዲጀምር ብንጠይቅም ምላሽ አላገኘንም።
በምክትል ርዕሰ መስተዳደር ማዕረግ የኦሮሚያ ክልል የማህበራዊ ክላስተር አስተባባሪ የሆኑት አቶ አዲሱ አረጋ የሆስፒታሉን ግንባታ በጎበኙበት ወቅት ሆስፒታሉ ስራ እንዲጀምር የሰው ኃይል ከማደራጀት ጀምሮ አስፈላጊውን ግብዓት በክልሉ መንግስት ቢሟላለትም በውስን ችግሮች ምክንያት ስራ አለመጀመሩን ተናግረዋል።
ሆስፒታል ውስጥ ተዟዙረን እንዳየነው ለሕክምና አስፈላጊ የሆኑ ቁሳቁሶች ተሟልተዋል። 30 የሚሆኑ ባለሙያዎች ተቀጥረዋል። ሆስፒታሉን ስራ ለማስጀመር የሚያስችሉ የበጀት ግብአቶችም የተሟሉበት ሁኔታ ስላለ ስራ ለመጀመር የሚያስቸግር ነገር የለም። በጣም በትንሽ ነገር ነው አገልግሎት ሳይሰጥ መንገድ ላይ ቆሞ የቀረውና ይሄን ለማስተካከል ማስተካከያ እርምጃ እንዲወሰድ በዚህ የመስክ ጉብኝታችን ወስነናል ማለት ነው።
ከነዋሪዎቹ ጋር ውይይት ያደረጉት አቶ አዲሱ አረጋ ህብረተሰቡ የሚያነሳው ቅሬታ ተገቢ በመሆኑ ሆስፒታሉ በ2 ወራት ውስጥ ግንባታው ተጠናቆ ለአገልግሎት እንደሚበቃም ገልጸዋል።
የጎሮ ሆስፒታል በሚቀጥሉት 2 ወራት ውስጥ ለአገልግሎት ክፍት የሚሆንበትን ሁኔታ አመቻችተናል ማለት ነው። ኮንትራክተሩ ላይ እርምጃ መውሰድ ብቻ ሳይሆን ጥቁር መዝገብ ላይ ነው የምናሰፍረው። በኮንትራክተሮች ምክንያት በሚመጣ ችግር ሆስፒታሎች ባለመጠናቀቅ፣ ሌሎች ፕሮጀክቶችን ባለመጠናቀቅ የሕዝብን ተጠቃሚነት ካላረጋገጡ ኮንትራክተሮቹ ተጠያቂ መሆን መቻል አለባቸው ማለት ነው። የኦሮሚያ ጤና ቢሮና የኦሮሚያ ኮንስትራክሽን ባለስልጣን ተቀናጅተው የሚቀሩትን የማጠናቀቂያ ስራዎች ጨርሰው ለአገልግሎት ቤቱን ክፍት እንዲያደርጉት ነው። ለዚህም በቂ ዝግጅት አድርገናል።
አቶ አዲሱ በባሌ ዞን ባደረጉት ጉብኝት በጎሮ ወረዳ እየተገነባ ያለውን የኢፈቦሩ የአዳር ትምህርት ቤትን ግንባታ ሂደትን ተመልክተዋል።
በባሌ ዞን የሚገኙ መስህቦችን ለቱሪስት ምቹ ለማድረግ እየተሰራ መሆኑን የኦሮሚያ ክልል መንግስት አስታወቀ። የባሌ ዞን በኦሮሚያ ከፍተኛ የቱሪስት መስህብ የሚገኝበት አካባቢ ቢሆንም በመሰረተ ልማት አለመሟላት ምክንያት ዞኑ የሚፈለገውን ያህል ከዘርፉ መጠቀም አለመቻሉን በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል ማህበራዊ ክላስተር ዘርፍ አስተባባሪ አዲሱ አረጋ ተናግረዋል። በመሆኑም የክልሉ መንግስት በባሌ የሚገኙ የቱሪስት መስህብ አካባቢዎችን ለማልማት በትኩረት እንደሚሰራ ነው የገለጹት።
በቱሪዝም መስህብ በጣም የታደለ አካባቢ ነው። ተፈጥሮ ትልቅ ጸጋ የሰጠው አካባቢ ነው። የባሌ ተራሮች ፓርክ እዚሁ ከተማ ዙሪያ ነው የሚገኘው። የሀረና ጫካም በጣም ትልቅ ጥቅጥቅ ያለ ጫካ ነው። እሱም ከዚህ ከተማ በጣም በቅርብ ርቀት ላይ ነው የሚገኘው። በኦሮሞ ታሪካዊ ቦታ የሆነው መደወላቡም እዚሁ ዞን ውስጥ ነው የሚገኘው። ከዛ ባለፈም እነ ድሬ ሼክ ሁሴን፣ ሶፍ ዑመር ዋሻን የመሳሰሉ በጣም አስደናቂ የሆኑ የቱሪዝም መስህብ የሆኑ፣ ለሀገራችን ወጣቶች በርካታ የስራ እድል ሊፈጥሩ የሚችሉ፣ የአካባቢውንም ማህበረሰብም ሆነ የሀገራችንን መልካም ገጽታ ሊያሳዩ የሚችሉና የሀገሪቷን የውጭ ምንዛሪም ሊያሳድጉ የሚችሉ በርካታ የተፈጥሮ መስህቦች አሉ። እነዚህ መስህቦች ከማልማትም አኳያ ትልቅ ትኩረት ተሰጥቶ እየተሰራ ነው ያለው።
ሪፖርተራችን አሊ ደደፎ እንደዘገበው የባሌ ዞንን ለቱሪስት ምቹ ለማድረግ የኦሮሚያ ክልል መንግስት ከውጭ ሀገር የሚሆን ከሀገር ውስጥ ባለሀብቶች ጋር በመተባበር እንደሚሰራም ነው የተገለጸው። በአሁኑ ወቅትም በባሌ የሆቴልና የሎጅ ግንባታ ለሚያደርጉ ባለሀብቶች ፈቃድ እየተሰጠና የክልሉ መንግስትም አስፈላጊውን ድጋፍ እያደረገ መሆኑን ነው አቶ አዲሱ አረጋ ያስታወቁት።
የኦሮሚያ ክልላዊ መንግስት የቱሪዝም ልማቱ ልዩ ትኩረት እንዲያገኝ በማድረግ የቱሪዝም ኮሚሽንን አቋቁሞ የቱሪዝም መዳረሻዎችን የማልማትና የማስተዋወቅ ስራ አጠናክሮ ቀጥሏል። በዚህ እንቅስቃሴም በቅርብ ጊዜ ብቻ ሁለት ትላልቅ በአምስት ኮከብ ደረጃ ሊታዩ የሚችሉ ሆቴሎችና ሎጆች በእነዚህ አካባቢዎች ለመገንባት ፈቃድ ወስደው የውጭ ሀገር ኢንቨስተሮች ስራ የጀመሩበት ሁኔታ ነው ያለው። ከሚገነቡ መሰረተ ልማቶች ጋር አያይዘን እንግዲህ በርከት ያሉ የሆቴል አገልግሎት የሚሰጡ የ tour ኦፕሬተሮች ወደዚህ ከተማ መጥተው ከተማዋ ትልቅ ከተማ፣ በጣም ውብ የሆነች፣ ለቱሪዝምም ሳቢ የሆነች ከተማ እንደምትሆን ምንም ጥርጥር የለንም።
ከውጭ የዜና ምንጭ የሞሮኮ ንጉሥ ሞሐመድ ስድስተኛ እስራኤልን እንዲጎበኙ በእስራኤሉ ጠቅላይ ሚኒስትር